አባት መጥቶ እስትንፋስን ሰጥቶት እንደሚድን ይነገራል። በጭራው የማጥፋት ልምድ አለው በሚል የተጠና በሊቃውንቱ ሀሳብ አለ። ሲተኛ ዓይኑን አይከድንም። ኢየሱስ ክርስቶስ በስጋ ሞተ፣ ግን በመለኮት ሕያው ሆኖ እንደኖረ የምንገልጽበት ምስጢር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምንሰነበታችሁ። በቸርነቱ ሳይገባን ለቸርነቱ ያበቃን አምላክ ክብር ምስጋና ለእርሱ ይሁን። የፊሳልጎስ መርሃ ግብራችንን አሁን ጀምረናል። እንግዲህ ባለፈው ጊዜ እንዳነሳ ነው ፊሳልጎስ የእንስሳቱን ዓለም፣ የአዕዋፉን ዓለም፣ አራዊቱን እና በክርስትናው ዓለም የሚታወቁ እነኚህ ስነ ፍጥረታትን በሙሉ እንዴት መንፈሳዊ ትርጉም እንዳላቸው ለማየት ሞክረን ነበረ። በተለይ ስነ ፍጥረት የተፈጠሩበትን ዋና ዓላማ እንዴት እንደሆነ ስናነሳ ቆይተናል። ስለዚህ ዛሬ እንግዲህ ባለፈው እንዳነሳ ነው የመጀመሪያውን ከእንስሳቱ ዓለም የሚታወቀው በጫካ ውስጥ የጫካው ንጉሥ እየተባለ የሚጠራው ስለ አንበሳ እናነሳለን። እንግዲህ ስለ አንበሳ እናነሳለን ማለት የእንስሳትን ዓለም እያነሳን እዛ ውስጥ የአዳኙን የመሲሁን የክርስቶስን እኛ ደግሞ ከዛ ውስጥ የምንማረው ትምህርት ምን እንዳለ ማየት ነው የትምህርቱ ዋና ሀሳብ። ስለዚህ የአንበሳን ጠባይ ስንመረምር የአንበሳ በጣም የሚደንቅ የሚገርም ብዙ ጠባዮች እንዳሉት በቅዱሳት መጽሐፍ የተጻፉ አባቶቻችን በትርጓሜ በምስጢር አስቀምጠውት እናገኛለን። በተለይ ፊሳልጎስ የተባለውም ሊቅ ያ ፈላስፋ የእሱን ጠባይ አጥንቶ ከዛ ከክርስትናው ጋር አገናኝቶ የጻፈበት መንገድ አለ። እኛ ሊቃውንት አባቶች እና አባ ጊዮርጊስ ዘጋስጫም እነ ቅዱስ ያሬድም ከዛ እያነሱ ብዙ ምስጢርን ትምህርትን አስተምረዋል። ስለዚህ የአንበሳን ጉዳይ እናነሳለን። ሌላው ደግሞ ሁለተኛው የምንመለከተው የመስቀል ወፍን ጉዳይ ነው። የመስቀል ወፍም አዲስ ዓመት በመጣ ቁጥር የምትነሳ የመስቀል ወፍ ተብላ የምትጠራ ወፍ አለች። የእሷንም እንመለከታለን። ደግሞ በዋናነት ደግሞ የምንመለከተው ከራዲዮን ስለሚባለው ወፍ ነው እና እነኚህ አዕዋፍን ስናነሳቸው እንስሳቱንም አራዊቱንም ሁሉ ስናነሳ እዛ ውስጥ የመዳን ጉዳይ፣ የነገረ ድነት ትምህርት፣ ነገረ ክርስቶስን የሚገልጹ ሀሳቦችን ማሳየት ሆኖ ከዛ በዛ ውስጥ ደግሞ እኛ የምናማረውን ትምህርት ማምጣት ነው። ስለዚህ ዛሬ እንደ እግዚአብሔር ፈቃድ ከአንበሳ እንጀምራለን። እንግዲህ አንበሳ የአንበሳ ደቦል ብዙ ሰፊ ታሪክ አለው። እንደው አንዱ የምናነሳው በአንበሳ ጉዳይ በጣም የሚደንቅ ጠባይ ያለው አንበሳ ጉዞ ሲያደርግ ይሄ ዳናው እየረገጠ የሚሄድበት የእግሩ ምልክት እንዳይታወቅ በጭራው የማጥፋት ልምድ አለው በሚል የተጠና በሊቃውንቱ ሀሳብ አለ። ስለዚህ እየረገጠ ነው የሚሄደው መንገዱን ሲጓዝ፣ ግን footprint ኡ ይሄ የእግሩ ምልክቱ ግን አሻራው መሬት ላይ እንዳይቀር በጭራው እያጠፋው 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 ነው የሚሄደው። ለምን እንደሚያደርገው አዳኞች መጥተው በዛ መንገድ እንደተጓዘ ካወቁ በምልክቱ ውስጥ ተከትለው ስለሚያጠቁት ያን በማሰብ ምን ያደርጋል ነው የሚለው እያጠፋው እያጠፋው ይሄዳል። ይህ አንዱ በጣም የሚደንቅ የአንበሳ ጠባይ ነው። ግን ይሄንን ከመዳን ትምህርት ከነገረ ክርስቶስ ጋር እንዴት ነው የሚገናኘው ስንመለከት ፊሳልጎስም አባቶች ሊቃውንትም እንዳስቀመጡልን ምንድን ነው የሚያሳየው? አንበሳ እንግዲህ በራዕየ ዮሐንስ ምዕራፍ 5 ቁጥር 5 ላይ ኢየሱስ ክርስቶስ አዲስ አንበሳ እንደሆነ ተገልጾ እናገኛለን። በኦሪት ዘፍጥረት ምዕራፍ 49ም ላይ ተቀምጦ እናገኛለን። የአንበሳ ደቦል፣ አንበሳ፣ አዲስ አንበሳ እያለ ደጋግሞ መጽሐፍ ቅዱስ በዚህ መልኩ ሲገልጽ እናያለን። ስለዚህ አንበሳ የተባለው ምሳሌነቱ አሁን እዚህ ጋር በምንመለከተው አንበሳ በብዙ መልኩ ሊመሰል ይችላል። ግን በዋናነት አሁን እዚህ እኛ የምናነሳው ከመዳን ትምህርት አንጻር ነገረ ክርስቶስ ጋር ስናገናኘው አምላካችን ክርስቶስ እንግዲህ ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ምድር ተመላልሷል እና መዳንን ፈጽሟል። ግን እግዚአብሔር ወልድ ከእግዚአብሔር አብ ተልኮ ወደዚህ ምድር ሲመጣ ቅዱሳን መላእክት ከበውት በክብር ይዘውት እስከ ሶስተኛው ሰማይ ድረስ መጥተው ነበር ይላል። ከዛ መልእክተኛ ሆኖ የእግዚአብሔር አብ አንድያ ልጅ ነው ተልኮ ነው ወደዚህ ምድር ቃል እየመጣ የነበረው መለኮታዊ ቃል እዚህ እየመጣ እያለ እስከ ሶስተኛው ሰማይ ድረስ መላእክቱ አብረውት ነበር። ከዛ ተሰወራቸው ነው የሚለው። ስለዚህ መልእክተኛ ሆኖ እየመጣ ከመላእክቱ ተሰውሮ በኋላ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አካላዊ ቃል በማኅፀኗ ተቀረጸ። ስለዚህ ያ ሲመጣ የነበረው ሲያጅቡት የነበረው ኋላ ሲሰወርባቸው ጠፋባቸው ማለት ነው ለመላእክቱ። ልክ እንደዚህ ነው። ያ መለኮታዊ ክብር የነበረውን ሲታወቅ መጥቶ በኋላ ግን ሲጠፋባቸው እንዳየን የአንበሳ አንዱ ጠባይ ጋር አነሳ ነው ስንመለከት እንዴት አድርጎ ያ መለኮታዊ ክብሩን ወደ ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ሲነሳ ሰው ሲሆን እንዴት ያንን እንደሰወረው የሚታይበት አንድ ምሳሌ ሆኖ እናገኘዋለን። ሌላው እንግዲህ አንበሳን ስናስብ የሚደንቅ ነገር ደግሞ የምናይበት የአንበሳ ደቦል ልጅ ከወለደች በኋላ ልጇ ይሞታል። ከሞተ በኋላ በሶስተኛው ቀን ወንዱ አንበሳ አባት መጥቶ እስትንፋስን ሰጥቶት እንደሚድን ይነገራል። ይህ አሁን የአንበሳ ደቦል እንዴት ከሞት እንደሚነሳ የሚታይበት ታሪክ የያዘ ነው። ስለዚህ ይሄን ደግሞ ይዘን ምን እንረዳለን? አምላካችን ክርስቶስ ሰው ሆኖ እዚህ ተመላልሶ ዕለተ ዓርብ ድረስ ሞተ፣ ተቀበረ፣ ከዛ ተነሳ እና ትንሣኤውን ስንገልጽ እንግዲህ ኢየሱስ ክርስቶስ ሞተ፣ ተቀበረ ብለን በከርሰ መቃብር 3 ቀን 3 ሌሊት አለ የሚቆየው። ልክ በሱ አንጻር የአንበሳ ደቦል ከሞተ በኋላ ከ3 ቀን በኋላ ነው የሚነሳው። ደግሞ የሚያስነሳው ማነው ሲባል የአንበሳው አባት የሆነው ወንዱ መጥቶ እስትንፋስን ሰጥቶት ነው እንዲነሳ የሚያደርገው። ይሄን ከክርስቶስ ሞትና ትንሣኤ ጋር አገናኝተን በምስጢር እንማረዋለን። እንዴት ሲባል ኢየሱስ ክርስቶስ ሞተ፣ ስለዚህ ተነሳ ስንል ያስነሳው ማነው ሲባል ያስነሳው እግዚአብሔር አብ ነው ያስነሳው፣ አባቱ ነው ያስነሳው። አባቱና ደግሞ ልጅ ምን ደግሞ ስናስብ በስም ሶስት፣ በአካል ሶስት፣ በግብር ሶስት ብንልም በመለኮት ግን አንድ ናቸው። ስለዚህ እግዚአብሔር አብ አስነሳው ስንል እግዚአብሔርነቱ አስነሳው ማለት ነው። ስለዚህ እግዚአብሔር እንዳስነሳው በሐዋርያት ሥራም ተገልጾ እናነባለን። እንዲህ እያልን ስንመለከት የአንበሳ ሂደት ብዙ ታሪኮች እንዳሉት እንመለከታለን ማለት ነው። ከመዳን ትምህርት ጋር የሚገናኝ ብዙ ምስጢር አለው። ስለዚህ አሁን ስናይ ስነ ፍጥረቱ ለእኛ እንዴት አስተማሪ ሆነው እንደተቀመጡ የምናይበት መንገድ ነው ማለት ነው። እና በጣም የሚደንቅ የአንበሳ ሶስተኛውን ታሪክ ስንመለከት በአናብስቱ ዓለም በእርግጥ በአሁን ዘመን ሳይንቲስቶቹ አልደረሱበትም ተብሎ የሚነገር አንድ በጣም የሚደንቅ የአንበሳ ጠባይ አለ ተብሎ ይነገራል። እና ጠባይ ያለው አንበሳ ሲተኛ ሲተኛ አይኑን አይከድንም። አይኑን ገልጦ ግን ተኝቷል። ደግሞ አይኑን ደግሞ ሲሸፍን ሲሸፍን ያያል። አሁን በተቃራኒ ነው በምናውቀው የተለየ ጠባይ የምናገኝበት በአንበሳ ላይ ነው። ተኝቷል፣ አይኑ ግን ተገልጦ ነው የሚታየው። ደግሞ ተኝቶ ሳለ ደግሞ ማለት ተኝቶ ሳለ ደግሞ አይኑ ይገለጣል። ከዛ አይኑ ተገልጦ እያለ ደግሞ ይተኛል። የተለየ በቃ በዚህ መልኩ የምናይበት ነውና ይሄንን ደግሞ ከምን ጋር እናገናኘዋለን? መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ስናነብ የምናገኘው እኔ ተኝቻለሁ ልቤ ግን ነቅቷል የሚል የተጻፈ ቃል እናገኛለን። ይሄን ደግሞ የምናገናኘው ከማን ጋር ነው? ከክርስቶስ ሞትና ትንሣኤ ጋር ነው የምናገናኘው። ኢየሱስ ክርስቶስ በስጋ ሞተ እንላለን፣ ግን በመለኮት ሕያው ሆኖ እንደኖረ የምንገልጽበት ምስጢር ነው። ስለዚህ አሁን ምስጢረ ሥጋዌን በእንስሳቱ ዓለም ውስጥ የምናይበት ትምህርት እንዳለ ነው ሊቃውንቱ በዚህ መልኩ የሚያስተምሩና የአንበሳ የተለየ ጠባይ ግን በዘመናችን ያልደረሱበት ሊቃውንት ያልደረሱበት ተብሎ የሚገለጸው ጠባዩ ይሄ ነውና ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በስጋ ነው፣ ግን በመለኮት ሕያው ሆኖ እንዳለ የምንረዳበት ምስጢር ከዚህ ከአንበሳ ታሪክ እንማራለን ማለት ነው። እንግዲህ የአንበሳ ታሪክ ጠባዩን ስናጠና በብዙ ሊጠናና በብዙ ምሳሌ ሊታይ የሚገባ ታሪክ ነው ያለው። እኛ እንደ መግቢያ እንደ ማሳያ ያህል ነው ይሄን ያቀረብነው። በቀጣይነት ደግሞ እንደ እግዚአብሔር ፈቃድ ሌሎቹን እንመለከታለን። እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር።